صلى الله على محمد صلى الله على محمد النور الأول محبوب الأول صلى الله على محمد صلى الله على محمد النور الأول محبوب الأول.
ታች ያሉ ማህበረሰብን ማየት አለብህ። ዛሬ ብቻ ሳይሆን ክርስቲያን አይባል ሙስሊም አይባል ማንኛውም ህብረተሰብ በእኩል አይን ተመልከተ። ምክንያቱም አላህ ቁርአን ላይ ምንድን ያለው? ወለቀድ ከረምና በኒ አደም፣ የሰው ልጆችን አክብረናል ያለው። የሰው ልጆችን አክብር ያለው እንጂ ያለው አላህ ሰውን አልለየም። አላህ ሰው በሰውነቱ መከበርና መከባበር ከተለያየ ሃይማኖት ጋር በሰላም አብሮ መኖር መፋቀር ይኖርብናል። ምክንያቱም ጀነት የሚያስገባው አላህ ነው፣ ጀሃነም የሚያስገባው አላህ ነው። ይህ የኛ ጉዳይ አይመለከተም። በሰውነቱ ግን የሰው ልጆችን ማክበርና ከጎረቤቶቻችን ድሮ እንደምንፋቀረው በጥሩ ፍቅር መኖር አለብን ማለት ነው።
አንድ ልንሆን ይገባል። የሚያጣላን ነገር የለም። ከስልጣንና ተጥቅም በተቀር የሚያጣላን የሚያቃርነን አንድም ነገር ስለሌለ ስልጣንንና ጥቅምን ወደ ኋላ ጥለን ሃይማኖታዊ ሰው ሆነን አላህን ፈርተን መሪዎቻችንን አክብረን ወደፊት ልንጓዝ ይገባል።
ኢትዮጵያ ከ90 ምናምን percent በላይ አብዛኛው ሰው አማኝ የሚባል ነው እና መፍትሄውም ያለው ከዚህ ውስጥ ነው። ሁላችንም ወደ እምነታችን እንመለስና ወደ ዋናው እምነታችን ወደሚያሳስረን ድሮ ወደ ነበርንበት እንመለስ። ሁሉም ነገር ከዛ በኋላ ቀላል ይሆናል። አሁን original ኣችን ይሄ originality ውን መሰረታችንን ትንሽ ስለሳትን ነው አንዳንድ የምናየው ነገር የሚከሰተው። ወደዛ ከተመለስን፣ ወደ ቦታችን ከተመለስን ኢትዮጵያን በትንሽ ጊዜ ውስጥ በትንሽ ዓመታት ውስጥ ወደ ነበረችበት ትመለሳለች። ምንገነባትም ምናፈርሳትም እኛው ነን።
ከሁሉም ሰው ጋር መከባበር፣ የሰው ልጅ በዘርነቱ ማለት በሰውነቱ መከበር እንጂ ያለበት በዘሩ አይደለም መከበር ያለበት በሰውነቱ። አላህ ምንድን ያለው? ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ፣ በጎሳ የከፋፈልኳችሁ እንድትተዋወቁ ነው። እከሌ የከሌ ዘር ነው ብሎ ሰውዬው የት ነው እከሌ የሆነ ሀገር ነው ብሎ እንድታውቀው እንጂ ኢነ አክረመኩም ዒንደላህ አትቃኩም ያለው አላህ። ይሄ ትልቅ ነጥብ ነው። ምን አለ ቁርአን ላይ? እኔ ዘንድ የሚከበር ትልቅ ማን ነው? እኔን የሚፈራኝ ነው እንጂ በዘር አይደለም ማለት። ተከባብረን ኢትዮጵያ እንደ ድሮ ጨዋነታችን ተከባብረን ተፋቅረን ብንኖር አገራችን የራህመት የእዝነት ሀገር የሰላም ሀገር ትሆንላለች።
አንድ ያልሆን እንደው፣ ያልተባበርን እንደው፣ ያልተጋገዝን እንደው፣ ያልተመካከርን እንደው፣ ያልተቀራረብን እንደው ጉዳቱ የኛ ነው፣ ጉዳቱ የኛ ነው። ማንም አይጎዳም። አደራ ተው እባካችሁ፣ አንድ እንሁን፣ ሰላማችንን እንጠብቅ፣ አገራችንን እናክብር፣ ልማታችንን እናጣር፣ ወደ እድገት እንሂድ። ድህነት ክፉ ነው። ድሃ መብት የለውም። ራሱን አያስከብር፣ ዲኑን አያስከብር፣ አገሩን አያስከብርም። ራሳችንን ለመቻል እንጣር፣ አንነቋቆር እላለሁ።